ተመልካቾቻችን እረፍት አድርገን ነበረ። የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ዝግጅት ነው። ዛሬ ደግሞ እንግዳችን መጋቢ አትክልት ናት። እንግዲህ መጋቢ አትክልት ወደ ኋላ ሄዳ ስለ ቀደመው ዘመን ጌታ እንደተቀበለች ምስክርነት የሰጠችን ነው። ያቋረጥነው ወደ አቋረጥንበት እንቀጥልና ወደ አገልግሎት ስትመጪ ወደ ሙሉ ጊዜ ለመምጣት ማለት ነው፣ እንዴት ወደዛ ለመምጣት እየተንደረደርሽ እንደነበር ነው ያቋረጥኩሽ። ከዛ ቀጥይ።
እንግዲህ ወደ አገልግሎት የመጣሁት እንዳልኩህ ጌታ በቃ ያው ነቢይ የለም የምንሰማው፣ ራሳችን ነው የምንሰማው ጌታን። እና ብዙ ጊዜ እየደጋገመ ጌታ
ግን ብዙ ነቢያት የተነሱበት ዘመን ነው ያ።
በዛ ዘመን
እንደውም አሁን አንዳንድ ጊዜ ሲወራ አሁን ዘመን ምን ያለ እንደውም ያን ጊዜ ነበረ ይባላል ብዙ ጊዜ።
አዎ፣ እና ነቢያቶቹም ቢኖሩ ፈልገሃቸው ነው ሄደ ማግኘት ያለብህ። እንግዲህ አሁን እኮ ቻናሉ ነው እኮ ነገሩን እኮ አደባባይ ያወጣው። ያን ጊዜ ስደት ነው፣ በመንበርከክ ነው፣ በመጸለይ ነው። እና ለዛ መጥቶ የሚነግር በእርግጥ አንድ አንድ አገልጋይ አሁን ሚዛን አለ እና በጣም የሚገርመው ይሄን ጌታ እንደሚፈልገኝ ነግሮኛል፣ ትዝ የሚለኝ። ከዛ በተቀረ ጌታ እየደጋገመ ለእኔ ጳውሎስ ነሽ ይለኛል። እኔ ደግሞ እንኳን የጳውሎስ ታሪክ ላይ ገና መጽሐፍ ቅዱሱን አልጀመርኩትም ነበር እና ባለቤቴን ጠይቀው ነበር። ምንድን ነው ጳውሎስ፣ የጳውሎስን ታሪክ ንገረኝ ስለው ሲነግረኝ
ከሐዋርያት ዋነኛ
ኧረረረረ ይሄማ ሊሆን አይችልም በሚለው ላይ ነበርኩ ረጅም ዘመኔን፣ ረጅም ዘመኔን። እና ከዛ 77 እኔም በመንፈሳዊ ነገር በስጋዊም ነገር እያደግኩ ያን ጊዜም ሶስት ልጆች ወልጃለሁ። እኔ ለአገልግሎት ስወጣ እርግጠኛም ሆነው ኤልሻዳይ የ6 ዓመት ልጅ ይሆናል።
እንግዲህ ኤልሻዳይ ማለት ያው ተመልካቾቻችን በዚህ አጋጣሚ ደቡብ አፍሪካ ላይ ቤተክርስቲያን መስርቷል ልጅሽ ማለት ነው። ስለዚህ አንቺም ቤተክርስቲያን መስራች ልጅሽም ሌላ ቤተክርስቲያን መስርቷል ማለት ነው።
የኔን ራዕይ ነው የተቀበለው።
He knows how to deal things። አንተ ተኝተሃል አታቅም፣ እግዚአብሔር ግን በስራ ላይ ነው። ሃሌሉያ። ጠላቶች አንተን በተመለከተ የሚፈልጉትን ሁሉ ጨርሰዋል። But God is busy working in the spirit realm። እያንዳንዱ ነገር ለአንተ against የሆነ ይመስላል፣ ነገር ግን something is working behind። ኧረ ሃሌሉያ። እግዚአብሔር የሚሰራው በመንፈሳዊ ዓለም ነው። እግዚአብሔር ነገሮችን organize የሚያደርገው በመንፈሳዊ ዓለም ነው።
እና ኤልሻዳይ ያኔ የ6 ዓመት ልጅ ነው እኔ ለወንጌል ስወጣ። እና አሁን ምንድን ነው የከበደኝ ነገር፣ ጌታ እኔ በእርግጥ ጠርተኸኝ ከሆነ አልኩኝ፣ ወንድ ያልደረሰበት ምድር ውሰደኝ አልኩኝ። እኔም ራሴን ልያ አንተም እኔን እያ። ምክንያቱም እንዳልኩ ከኔ በፊት የሉም ሞዴል የሚሆኑኝ ሄጄ የማናግራቸው። ስደት ዘመን ነው፣ ጭንቀት ዘመን ነው። ምንም የሚያዝናና ዘመን የለም። አስጨናቂ ዘመን ነው የኔ ዘመን። መቼም ምድረ በዳይን ገድል ያደረገው እንጂ እግዚአብሔር አሁን እና እሱ የ6 ዓመት ልጅ ነው። አላዛር የ9 ዓመት ልጅ ነው። አሁን የአሜሪካን ሀገር አለችኝ ሴት ልጅ አምስት የወለደች፣ ስድስት የወለደች፣ እሷ ደግሞ 15 ወይ አዎ እንደዛ ብትሆን ነው። እና ይሄ መልእክት መጣ፣ ወንድ ያልደረሰበት እውነት ጠርተኸኝ ከሆነ በሚል ጾም ጸሎት ያዝኩ። 40 ቀን ይሁን 21 ቀን ብቻ ጾም ጸሎት ያዝኩኝ እና ደብዳቤ ተጻጻፍን ከጌታ ጋራ፣ በደንብ ትልቅ ደብዳቤ ጻፍኩኝ። እንግዲህ አስብ፣ ባለቤቴ አዲስ አበባ ነው ለስራ።
አብራችሁ አልነበራችሁም?
እሱ በስደት መጣ።
በስደት።
ፈረንጆቹ ከጅማ ሲባረሩ እሱ ጅማ ሆግላንድ ትምህርት ቤት ዳይሬክተር ነበረ እና አይመራም ብለው እሱን ከፈረንጆች ጋር ስለነበረ እሱም ተባሮ አብሮ አዲስ አበባ ገባ። አሁን እኔ ጅማ ነኝ የማሳድጋቸው ልጆቼን፣ ሶስት ልጆቼን ያኔ ብቻዬን ነው። እዚህ ላይ እየዞርኩ አልኩህ ወንጌል አስተምራለሁ። ብታስረኝ አይቀርም እሱ ምንም ነገር ቢሆን። ቀበሌ ጠዋት ማታ ይጠራኛል። ቅዱሳንን ሄጄ አጽናናለሁ በየቤቱ፣ ባልቴቶችን እጠይቃለሁኝ። ጅማ ያሉት የህይወት ብርሃን መሪዎች እስር ቤት ነው ያሉት። የሾመኝ የለም አልኩ፣ ግን ሹም ነኝ በራሴ። እና በዛ ውስጥ ነው እንግዲህ ያ 77 ደግሞ ጅማ ላይ ፖለቲካው በጣም የነደደበት ወቅት ነው። እጅግ ከባድ የሆነበት ጊዜ ነው ፖለቲካው። እኛም ደግሞ እጅግ በጣም እግዚአብሔር የሚረዳን ዘመን ነው።
በዛ ውስጥ ነው እንግዲህ ለወንጌል የተጠራሁት። አስብ፣ ያ ነው ይህንን ጸሎት ያጸለየኝ፣ ወንድ ያልደረሰበት ምድር አድርሰኝ።
ያኔ ሰው ተለምኖም አገልጋይ መሆን የማይፈልግበት ዘመን ነው።
ኦሮ ጉድ! አንተ ደግሞ በጣም ከባድ ዘመን። ሶስት ሆነን እኮ ገበያ ውስጥ አንድ ቦታ ከታየን እኮ ፖሊስ መጥቶ ይወስደናል። እና ያ ሰዓት ደግሞ እኔ ስልኬ ሁሉ ተቆርጧል፣ ሰው እንዳያገኘኝ መብራት ሁሉ የተቆረጠብኝ ጊዜ አለ። እና በጣም ብዙ ነው፣ ብዙ ታሪክ አለው። እና በዛ ውስጥ ጌታ ጠራኝ። ከበደብኝ፣ በጣም ከበደብኝ። ጾም ጸሎት ገባው። ያለኝ አማራጭ ደብዳቤ መጻፍ ነው። ሄጄ እንዲህ ብሎኛል ጌታ፣ ፓስተር ምን ትላለ፣ እከሌ ምን ትላለ የሚባል ጊዜ አይደለም። ምክንያቱም እንዳልኩ እኔ አለቃ ሆኛለሁና እኔ ላይ አለቃ የለም። ማንን ሄጄ አናግራለሁኝ? እና ደብዳቤ ጻፍኩኝ። አሁን ወዴት እንደሚሄድ ነገር መጣልኝ፣ ወደ ጋምቤላ። በጣም የሚገርም ነገር ስለ ጋምቤላ ምንም የማውቀው እውቀት የለኝም።
በዛ በኩል ቅርብ ነው መሰለኝ።
አዎ፣ በአይሮፕላን ነው የሚካሄደው። አዎ፣ እና 77 ከዛ ወደ ጋምቤላ ወጣሁኝ። አሁን ያንን ደብዳቤ ጽፌ ያለው አልኩህ። ኤርፖርት ሄጄ ኤርፖርት ጫካ ውስጥ ልጆቼን አቆምኩኝና በል እንግዲህ እኔ መሄዴ ነው እና ምን የሚል ድምጽ መጣልኝ። አንቺ ልጆቼን ተረከቢ፣ እኔ ልጆችሽን እረከባለሁ አለኝ የጌታ መንፈስ። ተለቃቅሰን ከጌታ ጋራ ተረካከብን። እናት የለኝ። እናቴ ሚዛን ተፈሪ ናት። እኔ ጅማ ነኝ። ባሌ አዲስ አበባ ነው። እኔ ጋምቤላ መሄዴ ነው።
ማለት እዛ የሚቀበልሽም የለም?
ምንም የለም።
ዝም ብለሽ ትኬት ቆርጠሽ
በቃ ጌታ ነገረኝ ብዙ ነገር። በቃ እኔ ያስተካክለዋል አለኝ። ድምፁ በድምፁ ብቻ ነው የሚሄደው እና በጣም ከባድ ጊዜ ነው እና ልጆቼን ባዶ ቤት ውስጥ ለጌታ ሰጥቻቸው ሰራተኛ አለ። አሁን ኤርፖርት ሄድን። ኤርፖርት ላይ በቃ የ30 ጊዜ መጸለይ አለ አይደል? በቃ እና እንደዛ ደግሞ ሰበሰብኳቸው፣ ለጌታ አስረከብኩኝ። ከዛ ዞር ብዬ ሳላቸው plane ውስጥ ገባሁ። ልጆቼም ወደ ቤታቸው ተመለሱ። በጣም የሚገርም ነገር ያለታ የሚሄደው አይሮፕላን መንገደኞችን ሳይሆን ባለስልጣኖችን የሚጭን አይሮፕላን ነው። በጣም የሚገርም፣ አላቀውም ጋምቤላን ብያለሁ። ምንም አይነት ታሪክ የለኝ። በምስራቅ ይኑር በምዕራብ በሰሜን በደቡብ አላቀውም። ምንም የጋምቤላ ከሰማሁት ድምጽ በስተቀረ በቃ እግዚአብሔርን የዛ ጠብቅሻለሁ አለኝ። መንፈሴ ካንቺ ጋር ነው አለኝ። አበረታታኝ። ልጆቼን ተቀበለ። ያንን 21 ቀን ጾም ጸሎት ዘግቼ በደንብ ከጌታ ጋር በደንብ ተነጋግረን ተዳሰን ተጨባብጠን ተረካክበን ነው የተለያየ ነው። ልቤ ሙሉ ሆኖ ለካ ያ ባለስልጣኖች ጋር ጣልቃ ነው የገባሁት እኔ። የሚገርም ነገር አሁን እዛ አይሮፕላን ውስጥ ሆኖ ጓድንትና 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 ነው ለባብሰዋል። ምንም ሊገባኝ አሁን ምንም ሊገባኝ የሚችል ነገር አይደለም። እና ሄድኩኝ። ለካ በነሱ አይሮፕላን ከነሱ ጋር ባልሄድ ኖሮ ያን ጊዜ ከጋምቤላ ኤርፖርት ጋምቤላ ከተማ የሚያስገባ ምንም አይነት ትራንስፖርት የለም።
ሩቅ ነው ደግሞ በጣም ጫካ ነው።
በጣም ሩቅ ነው። ታውቀዋለህ?
አውቀዋለሁ።
ጌታ ይባርክህ። የት እንደምወርድ አላውቅም። እኔ ቃል ብቻ ድምፁን ነው ይዤ ሄድኩት። አሁን መጣልህ የባለስልጣኖችን የሚቀበል መኪና ገባሁልህ። በስመ አብ ደስ የሚል እኮ ዘመን ነው። እማውቀው ነገር ስለሌለ ገባሁኝ። ከዛ ቀጥ ብሎ ኢትዮጵያ ሆቴል ወሰደን። አልጋ ተሰጠኝ። ገባሁኝ። አሁን ምን ላይ ልትለይ ነው ብትለኝ ከነሱ ጋር እንዳልሆንኩኝ ስብሰባው ላይ ልለይ ነው።
መጀመሪያ ግን ከነሱ ጋር መስለሽ
ሄድኩ። ከነሱ ጋር መስሏቸው ጓድ ተብዬ በደንብ ቦታ ተሰጥቶኝ ተንከባክበውኝ አስገብተውኝ በደንብ አልኩ። ለእነሱ የሚደረግ ሁሉ ተደርጎልኝ አልጋ ተይዞልኝ ገባ።
ከየት ነው ምናምን ብሎ የሚጠይቅሽ የለም?
ኧረ ማን ይጠይቃል? ከባለስልጣኖች ጋር ነኝ እኮ። ከዛ ገባው ኢትዮጵያ ሆቴል አረፍኩኝ። አሁን ለካ እነሱ ወደ ፕሮግራማቸው ገብተዋል። ሲፈለግ አንድ ሴት ጠፍታለች ከመካከል፣ ደግሞ እኔ ብቻ ነኝ ሴት። ከዛ በኋላ የታለች ጓዷ ጓዷ ቢባል ከማ ጋር እንደመጣች ዝርዝር ውስጥ የሌለች ናት።
ሌላ ችግር ሊፈጠር
በዛ ኧረ አልፈለጉኝም፣ ተውኝ። አሁን በጣም የሚገርመው ስጸልይ አደርኩኝ። በጣም ተደነቅኩኝ።
ስጸልይ አደርኩና የጌታ መንፈስ ውጭና እዛ በረንዳ ቁጭ በይ አለኝ። የምትመጣለች ታገኝሻለች አለኝ። እሺ አልኩ። ጸለይኩ፣ ቃሉን አነበብኩና ወጥቼ ወንበር ከሆቴል ውስጥ አወጣሁና በር ላይ ቁጭ አልኩኝ። በር ላይ ቁጭ ሲል አንዲት ቆንጅዬ ጠይም ልጅ ውስጥ 16 17 ዓመት ይሆናታል። በጣም ከዛ ጋር በቃ እንዲህ እያለች ትመጣለች። እሷ ናት አለኝ። ቀጥ ብላ ወደ እኔ መጣች። ወይ ስታምሪ አለችኝ። ወይ አንቺም ታምሪያለሽ አልኳት። ምን ነው ለሀገሩ እንግዳ ነሽ እንዴ አለችኝ። አዎ። እንዴት መጣሽ አለችኝ። በቃ መጣሁኝ ሀገር ላይ አልኳት። ምንም ሰው አታውቂም? ምንም አላውቅም።
የሚገርም ነው።
ውይ እኔ እኮ የዚህ ሀገር ልጅ ነኝ አለች። ውይ በጣም ደስ ሲል እዚህ ሀገር ነሽ? አዎ። ባክሽ ልውሰድሽ አለችኝ ቤተሰቦቼ ጋር እና ልውሰድሽ እና ላስተዋውቅሽ አለች። ወይ ጉድ ጌታ ነግሮኝ የለ። ተነሳውና ቤተሰቦቿ ጋር ሄድኩኝ። ቤተሰቦቿ ጋር ሲሄድ እናቷም አባቷም እህቶቿም ወንድሞቿም አሉ። ተዋወቅኩኝ። በጣም ደስ የሚል ጊዜ አሳለፍኩ። እዛ ምሳ አብረን በላን። ከዛ በኋላ ያን ቀን በጣም ቤቱን አየሁና ነገሩን ሁሉ ሰለልኩኝ። ያው እንግዲህ ስለላ ያስፈልጋል ለወንጌል። ሁሉን ሰለልኩ፣ አየሁ። እህቷ የዛ የጋምቤላ የሴቶች ጉዳይ ናት፣ እዛ ፖለቲከኛ ናት። ሁሉን ነገር አጠናሁኝና አሁን ከእሷ ጋር ጓደኝነት መሰረትኩኝ። አሁን በቃ በጣም ወዳጅነት ሆን። አሁን ለእሷ መጀመሪያ ወንጌል ነገርኳት። ውይ ይሄንንማ አለች፣ ሌላ ወጣቶች አሉ እነሱን ልሰብስብና ለእነሱም ንገሪያቸው አለች። አንቺ ምንድን ነው የምትሰሪው? ምንድን ነው ስራሽ ስላት የዛ የጋምቤላ የኪነቱ ቡድን ዋና መሪ ናት። የዘፈን በየቦታው ይዘፍኑ የለም?
ያኔ ደግሞ ኪነት በጣም የገነነበት ጊዜ ነው።
በጣም የገነነበት። ልጅቱ ደግሞ ታምራለች፣ ለቦታው የሰጠች ናት፣ ተደማጭነት አላት። በጣም ብዙ ወጣት ይዛለች። በጣም ጊታሪስት አለ። በቃ አደራጅተዋለች በደንብ አርጋ። አሁን ከተግባባን በኋላ እነሱ ልጆች እንዳሉ አመጣችልኝ፣ እንዳሉ አመጣችልኝ። ቁጥራቸው ከ30 እስከ 40 ይሆናል። እንዳለ ወንጌል እነሱ ቤት ውስጥ ወንጌል ነገርኳቸው፣ እንዳሉ ጌታን ተቀበሉ።
የሚገርም።
ምን ሁለት ሶስት ሲቀሩ ጠቅላላ አጋንንት ወጣ።
Wow።
ያ ብቻ አይደለም፣ ወዲያው መንፈስ ቅዱስ ተሞሉ። ምን ልንገርህ፣ ድብልቅልቁ ወጣ። አሁን ከዛ ውስጥ እንግዲህ እኛ መካነ ኢየሱስ ነው የምንኖረው። አዲስ አበባ ማን ነው አዲስ አበባ እያለ ባለቤቴ መካነ ኢየሱስ ውስጥ ነው የሚኖረው፣ የመካነ ኢየሱስ ሰራተኛ ነው። ከዛ በኋላ ሄጄ መካነ ኢየሱስ ቸርቾችን ተዋወቅኩ። ቄስ ጋር ተዋወቅኩኝ። እንደዚህ አይነት ልጆች አሉ ላምጣ አልኳቸው። ይምጡ አሉ። ከዛ ይዣቸው ወደ መካነ ኢየሱስ ገባ።
መካነ ኢየሱስ ቀድሞ ገብቶ ነበር እዛ።
አዎ ቀድሞ ገብቶ ነበር። መጀመሪያ ሲጀመር መጀመሪያ ያለ መካነ ኢየሱስ ነው። ይዘን ገባን። አሁን መካነ ኢየሱስ ውስጥ ሆኖ ወደ ጌታ ሄዷል። አንድ ወንጌላዊ አለ፣ በጣም ኃይለኛ መንፈስ ቅዱስ የተቀጣጠለ ነው። አሁን አየሁኝና እዚህ መካነ ኢየሱስ ውስጥ እነዚህ ልጆቹን ማሳደግ ትንሽ ይከብዳል በዛን ዘመን። አሁን እሱ ቤት ሌላ ፕሮግራም ጀመርኩኝ። እሱ ቤት ፕሮግራም ጀመር። እግዚአብሔር አስደናቂ ነገር አደረገ። በጣም ትልልቅ ታምራቶች ሆኑ። 10 ወር ጋምቤላ ቆየሁ። 10 ወር ልጆቼ ለብቻ።
ሙቀቱ ራሱን አሁን የሄድኩ ጊዜ 20 ዓመት በፊት ነው የሄድኩት። በጣም ሙቀት አለ። ምንም አስፋልት የሚባል ነገር የለም።
በጣም በጣም
ገጠር ነው። አንቺ ደግሞ ከዛ በፊት ነው የሄድሽው እና ምንም ከተማ የሚመስል ነገር የለም።
በጣም በጣም ድልድዩዋ ነበረች፣ የባሮ ድልድይ።
ድልድዩዋ ብቻ ነበረች። የባሮ ድልድይ።
አዎ። ከዛ እኔ ኢታንግ የሚባል ቦታ ሄድኩኝ።
እንደገና ወደ ገጠር ማለት
አዎ በጣም እግዚአብሔር ድንቅ ድንቅ ነገር አደረገ። ብዙ ሀገሮች እዛ ውስጥ ሄጃለሁ፣ በዛ በ10 ወር ውስጥ ማለት ነው።
ነው።
እግዚአብሔር አስደናቂ ነገሮች ሰራ። ልክ 10 ወር ተደራጅተው ልጆቹ በርትተው፣ አሁን ያልኩ ልጅ እቺ መጀመሪያ ያገኘኋት አሁን ፓስተር ናት፣ church ተክላለች። ባርኬ ነው ጎጆ ያስወጣኋት ቸርቹን። አሁን እዚህ አዲስ አበባ ናት፣ church ተክላለች። በጣም የሚገርም ነገር ያኔ ያገኘኋቸው ልጆች ብዙዎቹ church ተክለዋል። አሁን ልክ 10 ወር እንዳገለገልኩ ቁጭ ብዬ የእግዚአብሔር ድምፅ መጣልኝ።
እንግዲህ እዛ ውስጥ ኢሰፓ ከ10 ከ20 ጊዜ በላይ ጠርቶኛል። ሊያስሩኝ ብዙ ፈልገዋል። ብዙ ነገር አለ። አንድ ጊዜ ደግሞ ወስደውኝ ይሄ ሰፈራ ለሚመጡት ዋና አስተባባሪ ያረጉኝ፣ ያላረጉኝ ነገር የለም። ብዙ ታሪክ ነው ያለው። እዛ ያለው ሆስፒታል ሌላ group ነበረኝ። Back ያደረጉት ሁሉ አሁን ዶክተሮች የሆኑ ሁሉ አሉ። Back ያደረጉት ወደ ጌታ መጥተዋል። አገሩ ከባድ ነው። ልክ እዛች ምድር ላይ ስትረግጥ የሰው መንፈስ የሚሰልብ መንፈስ አለ። ክርስቲያኖቹ ወዲያው ዓለማዊ ነው የሚሆኑት። እዛ high school ውስጥ እንደገና ሆስፒታል ውስጥ ብዙ ስራ ተሰርቷል አሉ አሁን በተለያየ ቦታ። እና ልክ 10 ወሬ ላይ ቁጭ ብዬ እያለሁኝ ጠዋት 4 ሰዓት ላይ ድምፅ መጣልኝ፣ የእግዚአብሔር ድምፅ፣ እና ዛሬ ትወጫለሽ ከዚህ ከተማ አለኝ። ለካ ያለታ ሊያስሩኝ ነበር እዛ ጋምቤላ። ደግሞ ከባድ ነበር ጋምቤላ ብታሰር፣ እግዚአብሔር አዋቂ ነው። አሁን ሲለኝ የእግዚአብሔር መንፈስ ግራ ገባኝ። ለምንድን ነው ግራ የገባኝ? ወደ 4 ሰዓት ተኩል ምናምን ነው ድምፁ የመጣልኝ። ሰው ከዛ ከተማ የሚወጣው ሌሊት ነው፣ ትራንስፖርቱም ያለ። ለእኔ ግን የመጣልኝ 4 ሰዓት ተኩል ነው ድምፁ። ድምፁ ሲመጣልኝ ደግሞ የትራንስፖርት ምንም የለኝም እና በምን እሄዳለሁኝ? እንደገና እቃዬን pack አላረኩም። ለመጨረሻ እንደምለቅ ነው የእግዚአብሔር መንፈስ የነገረኝ። ምንም ነገር ዝግጅት የለኝም እና ትንሽ ደንበርበር አልኩኝና ቆይ ለማንኛውም አልኩኝና መቼም መልካም የሚያወራ እግዚአብሔር ነው ብዬ ሻንጣዎቼን pack አደረግኩኝ። አሁን ምንም ገንዘብ የለኝም ብያለሁ። የሆነ ሳጥን መሳቢያ ያለው እሱን ንኪው ይለኛል። እሱ ውስጥ አለ ይለኛል። ማን አስቀመጠ እሱ ውስጥ?
እዛው ቤትሽ?
ኧረ አይደለም፣ እዛች እንግድነት ያረፍኩበት ቤት የተሰጠኝ ክፍል አለ። እና ምንድን ነው ብዬ ሳብ ሳረገው የረሳሁት ብር በኪስ ወረቀት እዛ ውስጥ አለ። ወይ ጌታ! ያን ጊዜ በእርግጥ መልቀቄን አወኩኝ። ከዛ እሱን አወጣሁና ከባሮ ቀሎን ለማለፍ ደግሞ ከደህንነት ወረቀት ያስፈልጋል። እንዲህ ብድግ ብለህ አትወጣም።
ያን ጊዜ አይቻልም ነበር።
አዎ አይቻልም። አሁን ደግሞ ጌታ ሆይ የት አለኝ ማለፊያ ከደህንነት እኮ የለኝም ስለው እኔ አሳልፍሻለሁ አለኝ። ኦ ስምህ ይቀደስ እንግዲህ እስቲ ልጠብቅ ብዬ ሻንጣዬን ሁሉን ነገር pack አድርጌ ስጠብቅ የሚገርም ነገር ቢራ የሚያመላልስ መኪና፣ ለከተማው ቢራ የሚያከፋፍል መኪና፣ ልጁ የጣሊያን ልጅ ነው፣ እሱም ጣሊያናዊ ነው፣ እናቱ ጋምቤላዊት ናት እንጂ። ከዛ በኋላ መጣና ስሚ አለኝ። ወይ አልኩት። አትሄጂም ጅማ አለኝ። ከት ብዬ ሳኩኝ። እሄዳለሁ አልኩት። በይ ተነሽ ተነሽ ሲለኝ እንዳልኩ ተዘጋጅቻለሁ። ገባሁ። በዚህ መልክ ጋምቤላ ለቀቅኩ።
የሚገርም።
እግዚአብሔር አስወጣኝ ከጋምቤላ።
በጣም ትልቅ ዘር ዘርተሽ ነው የመጣሽው። እና ያኔ አሁን እኔ የሄድኩ ጊዜ በጣም የገረመኝ እዛ ጋምቤላ ላይ ውጪ ነው የሚታደረው። እኛም እንግዶች ስለሆንን ቤቶች ይለቀቁልን፣ እነሱ ግን ዛፍ ስር ነው የሚያድሩት። ቤት እያላቸው ዛፍ ስር ነው የሚያድሩት።
አዎ እንደሱ ነው።
ሌሊት ላይ ሁሉም ሰው ይነሳና በየአካባቢ ይዘምራሉ። አብዛኞቹ ክርስቲያኖች ሆነው ነበር ያን ጊዜ። ስለዚህ ያኔ የተዘራው ዘር ነው ማለት ነው።
አዎ በጣም ሄጃለሁ። እኔ የወር ውስጥ ገብቻለሁኝ። በቆርቆሮ ጠጠር አድርገን ነበር የምናመልከው እንደዚህ እየመታን ብዙ ነው። እሱማ የ10 ወር እግዚአብሔር አስደናቂ ያደረገ።
ሙዚቃ።
ከዛ መጣሁኝ እንግዲህ ጅማ መጣሁ 77 መጨረሻ ላይ እዛ 10 ወር ቆየሁ። ልክ ክረምት ላይ ነው ጅማ መጣሁኝ። ያው እንደተለመደው በር መዝጋት ነው እንግዲህ ያኔ የኛ ጸሎት ነው እና መጸለይ ጀመርኩኝ። ጌታ ሆይ ከዚህ ወዴት ልሂድ? እንግዲህ አስብ አሁን በዛን ጊዜ መሪ የለም ብያለሁ። ወዴት እንደምሰማራ አላቅም። ያው በሬን ዘጋሁና ጌታ ሆይ ከዚህ በኋላ ወዴት ነው የምሄደው አልኩኝ። ስል ምን ይለኛል የጌታ መንፈስ፣ ውጭና አለኝ። አንድ ዛፍ አለ ቤት ያጠገብ፣ እዛ ዛፍ ስር ቆሚ አለኝ። እሺ አልኩኝ። ተነሳሁና እዛ ዛፍ ስር ቆምኩኝ። እዛ ዛፍ ስር ስቆም አሁን አሜሪካን ሀገር ናት ትዬሺ፣ አስማፍኗት ቮልስ መኪና ይዛ ንፋስ ለማግኘት እየነዳች እሷም ጌታ ምሪት ሰጥቷት መጣች። እዛ ዛፍ ስር መጣች። ረጅም ጊዜ ነው የምንተዋወቀው። እንዲህ እንደው 10 ዓመት ምናምን ያለፈ እንደምነሽ ነሽ ተባባል፣ ያው የቅዱሳን ሰላምታ። ከዛ በኋላ እንዴት ነሽ፣ ሰማው ስላንቺ ምስክርነት በጣም ተደነቅኩ፣ ጌታን ባረኩኝ፣ ስንጸልይልሽ ነበረ፣ በዚህ በምድረ በዳ ጋምቤላ ስለመሄድሽ ገርሞን ምናምን አለችኝ። የሰማችው ምስክርነት ነገረችኝ። እና አሁንስ አለችኝ። አሁን ደግሞ ምሪት እየጠበቅኩ ነው አልኳት። እንግዲህ እኔ ጌታ ተናግሮኝ ነው የመጣሁት፣ አንቺን እንደተናገረሽ እርግጠኛ ነኝ እና እኔ ቤት ፕሮግራም እንጀምራለን አለችኝ። እሺ እኔም ጌታ ተናግሮኝ ነው የመጣው። በዚህ ተገናኘ እኔ እናትዬ እሺ።
በጣም ደስ ይላል።
ከዛ service ሰርታ አዘጋጀች የጸሎት ስፍራ። አሁን እንግዲህ 77 ክረምት ጨረሰ፣ 78 ጀመርን ከሷ ጋር ስንጀምር አሁን ወደ ጌታ ሄደዋል። አንድ አባት መጡ፣ አሁን አሉ። ሌላ ደግሞ ቤተ ክርስቲያን ይመራሉ። ጋሻቤ መጡ። እንደዚህ እያል አሁን ጋሽ ታምራት እዚህ አዲስ አበባ ናቸው። አምስት ሆን እና መጸለይ ጀመር። አሁን አትክልት መታለች፣ የሺ ቤት ፕሮግራም ጀምራለች። ጸሎት ሲባል መጡ። አሁን እዛ እየጸለይን እንግዲህ ያ ሁሉ ስደቱ ዘመን ነው። በጣም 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 ትልቅ ስደት አለ። ትልቅ የእግዚአብሔር ድምፅ ከኛ ጋር አለ። ዛሬ ማታ ጌታ ይነግረናል፣ ነገ እንዳትሰበሰቡ ይመጣሉ ይለናል። ያለታ ባዶ እኛ ቤታችንን ሄደው ያጡናል። እና እንደዚህ እያልን በዛ ቦታ ላይ እየሰፋን መጣን። በጣም ትልቅ ጉባኤ ሆነ። ደንቆሮ ይሰማል፣ ዲዳ ይናገራል፣ የታሰሩ ይፈታሉ፣ ነፍሳት ይድናሉ። በዛ ጉባኤ ውስጥ ደግሞ የሰንበት ተማሪ የነበረች አሁን አለም ገና church የከፈተች ፓስተር አለች። በቃ ይነሳሉ። የሚገርም ነገር ያን ጊዜ የሚደርሳቸው ወጣቶች ወንጌል ወደ አገልግሎት ይወጣሉ እንጂ ወዴትም አይሄዱም። በጣም የሚገርመኝ ከአሁን ዘመን ጋር ያለው ልዩነት ማለት ነው። እንዳለ ለወንጌል ነው የሚወጡት። እና እዛ ቤት ደግሞ ቆየንና እዛ ውስጥ እያለን አሁንም ስደቱ እንዳለ ነው። አሁን እያለን አዎ ስደቱ እየቀጠለ ነው።
የታሰሩትም እንደታሰሩ ናቸው።
ነደድ እሳት እኮ ነው። ስደቱ እየቀጠለ ነው። እኛ አናቋርጥም። መጨረሻ ቀበሌ ሁሉ አስመረጡኝ። መጨረሻ ላይ ምን አሉ ሲደክሟቸው፣ ቀን ቀን ማጭድ ትይዛለች፣ ማታ ማታ መስቀል ትይዛለች አሉ። ምክንያቱም የሄዱበት ቦታ አያገኙም ሰው። እኔ እደውልላቸዋለሁ። እዛ ስብሰባ ላይ ነኝ፣ እደውላለሁ፣ ይጠቆማል። እከሌ ቤት፣ እከሌ ቤት፣ እከሌ ቤት ይላሉ እዛ ስብሰባ ላይ። እኔ ደግሞ ከነሱ ወጣና እደውላለሁ፣ እንዳትሰበሰቡ ስማችሁ ተላልፏል አሉ። መጨረሻ ምን አሉኝ? ቀን ቀን ማጭድ ትይዛለች አሉ።
ማጭድና መዶሻ
አዎ አርማው እሱ ነበረ። ማታ ማታ መስቀል ትይዛለች። ስለዚህ የፈለግነውን ሰው በእሷ ምክንያት ማግኘት አልቻልም ብለው ከዛ ደግሞ አንድ ሁለት ቀን ሸባረጉኝና አባረሩኝ። እና እንደዛ እያልን መጨረሻ ላይ እንግዲህ በጣም የሚገርም ነገር በዛ ስደት ዘመን ውስጥ ሰርግ አድርገናል እኛ መናፈሻ ላይ። አሁን ያንን ሰርግ ጨረስንና
የማን ሰርግ?
ወንድማችን ታምሬ ነው፣ አሁን ባንክ ነው የሚሰራው አለ፣ ባለቤቱም አሉ። እና ከዛ ሰርግ እንትን ስንል ከአዲስ አበባ ለሰርጉ ስርዓት ሰዎች ጋበዝን። አሁን ፓስተር አስራት የምስጋናው ታውቀዋለህ? ፓስተር አስራትን አታውቀውም?
አላውቀውም።
ወደ ጌታ ሄደዋል። ፓስተር ካሳ እነሱ ጅማ መጡ፣ ሰርጉን ሊያካሂዱልን መጡና እዛ ሰርጉን ካካሄዱ በኋላ ማዘር ወርቄ አጋሮ ነው ያለች። እንሂድና ማዘር ወርቄን እንያት፣ እሷ ጋር አንድ አጥቢያ ያለን እንሂድ አልኳቸው። አሁን ስም ሳይኖረን በአጥቢያዎች እንዳልኩ አሁን ጅማ ላይ አለ፣ ሚዛን ላይ አለ፣ ቦንጋ ላይ አለ፣ አጋሮ ላይ አለ።
ምን አላችሁ ስሙ?
ምንም ስም የለውም፣ ህብረት ነው። ዝም ብሎ ህብረት እያደረግን እናደርግ ነበር እና አሁን ይሄንን ህብረት ደግሞ ጎብኙት እዩና ትመለሳላችሁ ብዬ እነሱን ይዤልህ ሄድኩኝ አጋሮ።
ህብረት
አሁን ያንን ከማድረጌ በፊት ሁሌ ድምፅ እሰማለሁ። አንቺ ሙሴ ነሽ ይለኛል። ሙሴ ነሽ፣ በፈርዖን ፊት ለፊት ህዝቤን ይዘሽ ትገቢያለሽ ይለኛል ጌታ። አይገባኝም። ዝም ብሎ ጥሬ ቃሉን ነው የማውቀው። አሁን አጋሮ ይዤ ሄድኩልህ። አጋሮ ሄጄ ልክ ከሎንቺን ስንወርድ በትራንስፖርት ነበር የሄድነው። ስንወርድ እንደዚህ አይነት ራእይን ያላቅም አይኔ እያየ ከባስ ስንወርድ አፉን ከፍቶ አንበሳ ይጠብቀናል።
በራእይ ነው የምታየው።
አዎ፣ አይኔን ሳልዘጋ ነው የምለው። በኢየሱስ ስም ስል አስራት ምን ሆንሽ ምን ሆንሻል? አይ ምንም አልኩኝ። ደንግጠው እንትናቸው እንዳይበላሽ ብዬ አይ ምንም አልኩኝ እና ቀረ ውስጤ ቀረ። ይኸውልህ አፉን ከፍቶ ውስጤ ቀረ። አሁን ሄድን፣ ምሳ በላን ማዘርጋ ማታ ፕሮግራም ብለን አሁን ከፕሮግራም ወጥቼ አሁን አለች እህት አንዲት መምህርት ናት ዘውዲቱ፣ የተኛችበት ሄጄ እንዴ አትተኝም አዳር ጸሎት ነው ከኛ ጋር የምታድሪ ብዬ እሷን ከቤቷ ይዤ መጣሁኝና አዳር ጀመርን። ከ3 ሰዓት በኋላ እዛ ማዘር ወርቄ ቤት ስንጀምር ምን አይነት ራእይ ያለው ልክ ዳር ዳሩን የቤቱ ዳር ዳር ሳር ቀስ እያለ እንደሚቀጣጠል ይቀጣጠላል። እሳት ሲቀጣጠል እሳት ይቀጣጠላል ስል የእግዚአብሔር ክብር ነው አሉ። እኔ ግን አልተዋጠልኝም። ቅድም እዛ አንበሳ አይቻለሁ አፉን የከፈተ፣ አሁን ደግሞ እዚህ እሳት አይቻለሁኝ። ብዙ ብዙ አይደለም በእድሜም በምንም በመረዳትም ከኔ ስለሚበልጡ ግን ተቀብየዋለሁ ዝም ብዬ። ልክ ወደ 11 ሰዓት ላይ ሲሆን ልነግር አልችልም፣ ቤቱ ሊነቀል ወታደር ተከበናል። ይሄ ነው የማይባል ወታደር በማክ ይሄ ምናምን መሳሪያ አይነት በቃ የሆነ ሽፍታ የሆነ ምናምን እንደሚይዙ እንጂ የሚገርምን እኔ በጣም እስከ ዛሬ የሚገርመኝ ይሄ ሰልፍ ሲወጡ የምናየውን እኮ መሳሪያ ትልልቅ መሳሪያ ይዘው በቃ ወደ ሁለት ማክ አዛዦች በሙሉ ሳይቀር ምን ልንገርህ ቤቱ ሊነቀል። ከዛ ከፈትን፣ ተያዝን፣ ታፈስን። አንዱ ባዶ ማክ ላይ ወደ ኋላ ወጣን። ከዛ መሰከርኩላቸው። ለምንድን ነው የምትይዙን አልኳቸው። ደነገጡ። ደግሞ ነግሬ ያለው የሆነ 54 53 ኪሎ ነኝ እኮ ያኔ ወፍ ነው የማክለው። እና ለምንድን ነው የምትይዙን አልኳቸው። እንግዲህ እነሱ ሁሉ ጥቋቁሮች ናቸው። የተራበ አንበሳ ይመስላል። ያ አንበሳ፣ አዎ ያ አንበሳ። በጣም የሚገርም ነገር እነሱ ተጭነውት ከመጡት መንፈስ የኛ መንፈስ over ነበር። የሚገርመኝ ነገር የሆነ እቃ ላይ የተቀመጡ ትንኞች ይመስሉኝ ነበር። ከዛ ለምንድን ነው የምትይዙን? ምን አደረግን አልኳቸው። እንዴ እንዴት ስትጮሁ ስትዘምሩ በቃ ኢየሱስ ክርስቶስ እንደውም ጌታ ነው። አንተ ስለሌለ የለም አልከው፣ እኔ ስላለኝ አለው አለኝ። እና ስለዚህ ለምንድን ነው የምትይዙን ብዬልህ ስብከቴን ጀመርኩኝ። ስብከቴን ስጀምር እዛ ከፊት ገቢና ውስጥ የተቀመጡት የኛዎቹ መስኮቱን መስታወቱን ቷቷ ያደርጋሉ። ዝም በይ፣ ዝም አልልም፣ በቃ ተያዝኩ። ከዛ በኋላ ተወሰድንልህና አጋሮ እስር ቤት ገባን። እስር ቤቱ በጣም ከባድ ነበረ። ኢሰፓ ደግሞ ጠዋት ጠራን። እንደዚህ በቁመቱ ያለ ቤት ከጥግ እስከ ጥግ ተሰብስበው አንቺ ነሽ መሪ አሉኝ። አንቺ ነሽ አይደል ይሄንን ቡድን መርተሽ ያመጣሽው ሲሉኝ እኩል መንፈስ ቅዱስ ሙሴ ነሽ አለኝ። እና የዚህ የኢሰፓ ተጠሪው አንቺ ነሽ ይህንን ህዝብ የመራሽ ሲለኝ ሙሴ ነሽ የሚለው ቃል እኩል መጣልኝ። ያን ጊዜ ውስጤ ሐሴት አደረገ። መጀመሪያ ትርጉሙ አልገባኝም። ስለዚህ በፈርዖን ፊት ለፊት ሙሴ ሲቆም የረዳው እግዚአብሔር ከኔ ጋር እንዳለ በደንብ ተሰማኝ። በደንብ ተሰማኝ። በጣም የሚደንቅህ ነገር በጣም ብዙ ናቸው የተሰበሰቡት። እኔ ግን ላይ ላይ ያለው ደመና በጣም ከባድ ነበረ እና አንቺ ነሽ የመራሻቸው፣ አንቺ ነሽ ያመጣሻቸው ምናምን አለ። አዎ አልኳቸው። ለምን ህብረት ማድረግ አለብን? እኔ እንኳን ነካክቶኝ እኮ ጫፍ ላይ ነኝ ያለሁት። ጀመርኩ ወንጌል።
በኋላ አስተያየት ሰጡ፣ የፈለገውን ሰጡና ስማ አለ አንዱ ተነሳና፣ እሷ አለ የእሷን አይምሮ መለወጥ ነው እንጂ የሚጠቅመን አለ፣ ይሄ ኢየሱስ በስሪንጅ ከደሟ ቢቀዳ የሚወጣ አይመስልም አለ። አዎ፣ በስሪንጅ ከደሟ ቢቀዳ የሚወጣ አይመስለኝም። ይልቁንስ እችን ጥሩ አድርጎ brainwash ማድረግ ነው አለ። ከዛ አስወጡኝ። ያው እስር ቤት ገባን፣ ፍርድ ቤት ቀረብን፣ ተፈረደብን። ጸጉራችንን በጠርሙስ ተላጭተን ወህኒ ወረድን እና ወህኒ ከወረድን አይቀር ወደ ጅማ ለቤቴ ወደምቀርብበት እስር ቤት ልዛወር የሚል ጥያቄ ባቀርብ፣ እንደውም አንቺ ከዚህም ሌላ ቦታ መወሰድ አለብሽ፣ ለአካባቢ መቅረብ የለብሽም። እንግዲህ አስብ፣ እኔ አጋሮ እስር ቤት፣ ልጆቼ ጅማ፣ ባለቤቴ አዲስ አበባ፣ ከባድ ጊዜ ነበረ እና ባለፈው ያው ለእህቴ መስክሬላታለሁ። ወህኒ ቤቱ እጅግ ከባድ ነበረ። የሽንት ቤት ቱቦ በላያችን ነው የሚለቁት። የሽንት ቤት ትል ላያችን ላይ ይሄድ ነበረ። በጣም በመኝታችን ላይ ነበረ የሚመጣው ሽንት ቤቱ። ጉንፋንም አልያዘን ምንም አልሆንም። እዛ ላይ በጣም ከባድ የገጠመኝ ነገር የ40 ቀን ልጅ ነው ትቼ እስር ቤት የገባሁት። አሁን አምስተርዳም ያለው መድህን የ40 ቀን ልጅ ነበረ እና ይሄ ሁሉ ለፍርድ ቤት ቢቀርብ ፈለጉት እንደውም እኔን ለማጎሳቆል፣ እንደውም ደስተኛ ሆኑ። እንደዚህ አይነት ልጅ አላት ይፈቀድላት፣ ሌሎችን ፈቅደው አስወጡ፣ እኔን ግን አይፈቀድላትም ተባልኩ። እዛ እስር ቤት ሆኜ በጣም ዘግናኝ ነገር ገጠመኝ። ልጄ ታሞ already ሞተ ተብሎ ሊወስደኝ ከእስር ቤት ለቀብር ትድረስ ተብዬ፣ አሁን የልጄ ባል ነው ፓስተር አብዲስ፣ አሜሪካን ሀገር ነው ያለው። እስር ቤት መጣ ሊወስደኝ ለቀብር እንድደርስ። ባለቤቴ ከዚህ ተጠርቶ እየሄደ ነው እና ፖሊስ አዛዡ ጠሩኝ እና ችግር መጥቷል እንደዚህ ልጅሽ ሲሉኝ ነው አልኳቸው። እኔን እስር ቤት አስቀምጦ ደጄ ድንኳን ተክሎ ልጇ ሞተ ተብሎ በሚጠሉኝ መካከል ለለቅሶ አምላኬ አይጠራኝም። እንደዚህ አይነት ራእይ አልተሰጠኝም በፍጹም በፍጹም ስለው አብዲ ደግሞ በአይኑ አይቶ ስለነበረ እርግጠኛ ስለነበረ ተጣላ ከኔ ጋር። No, no, no፣ አልወጣም፣ በዚህ አይደለም የምወጣው፣ እኔ በድል ነው የምወጣው አልኩልህና እየተጨቃጨቅን እኔ ወደ እስሬ አልወጣም አልኩኝ። እንዲህ አይነት የለኝም፣ እንዲህ አይነት ህልምም እንደው አልቃጀሁም እንኳን ህልም አላለኝም አላለኝም አልኩ። በዛ ውስጥ በጣም የሚገርም ነገር ልጄ በህይወት ተነስቷል። እዛ እሱ እዚህ እኔ ጋር መጥቶ ሲያናግረኝ ከዛ ታምራት ተደርጎ አንዱ አገልጋይ ደግሞ እረ እንደዚህ ሆኗል ብሎ ከኋላ እየሮጠ ይመጣል መኪና ይዞ። እዛው እያለን ያኛው አገልጋይ ደረሰና እረ ልጁ ተነሳ አለ። ያኔ አለቀስኩኝ፣ ኃይለኛ ለቅሶ አለቀስኩኝ። መጀመሪያ አላለቀስኩኝም፣ ኃይለኛ ለቅሶ አለቀስኩኝ። እግዚአብሔር አምላክ የተመሰገነ ይሁን። እኛም ዘመናችንን ጨርሰን ከእስር ቤት በድል ወጣን። ልጄም አሁን እሱ በጣም ይገርማል። እዛ ለቅሶ ቤት ሆኜ ነው፣ እዛ እስር ቤት ሆኜ ነው መድህን የሚለውን ስም ጌታ የሰጠኝ። መድህን ነው አሁን ስሙ።
መድህን አልሽው።
አዎ መድህን አልኩት።
እግዚአብሔር ይመስገን። ይሄ ትልቅ ነገር ነው። እንግዲህ እሱም በህይወት ቆየ። እንየው ልጅሽም ያው መጋቢ ሆኖ አሁን ኤልሻዳይ
ኤልሻዳይ መጋቢ ነው።
አዎ ዙሪያ ይታወቃል። እንደው ጊዜ ብኖርና ብዙ ብንጫወት ደስ ይለን ነበር። ጊዜያችን ስላለቀ በጣም ነው የማመሰግነው። መጨረሻ በአጭር መናገር የምትፈልጊው?
አዎ ከዛ በኋላ እንግዲህ ወንጌል ለዓለም የሚባል ቤተክርስቲያን መሰረትን። ወንጌል ለዓለም ቤተክርስቲያን ከመሰረትን አሁን ወደ 26 25 ዓመታችን መሰለኝ። ወደ 120 በላይ ቸርቾች ተክለናል። ባለቤቴም ፓስተር ነው፣ ወደ አገልግሎት መጣ። ልጄም የተረከበው ወንጌል ለዓለምን የእኛን ራዕይ ነው።
ስለዚህ ኤልሻዳይም እዛ ደቡብ አፍሪካ ላይ የተከለው የእናንተ
አዎ። አዎ።
ዘፍጥረት 1:27 ምን ይላል? ስለዚህም እግዚአብሔር ኤሎሂም ሰውን በራሱ መልክ ፈጠረው። እግዚአብሔር ኤሎሂም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው።
ምን አረጋቸው? ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ብዙ ተባዙ ምድርንም ሙሏት። ከኔ ጋር ናቸው አለ። ምድርንም ሙሏት ግዟትም፣ የባህር ዓሦች፣ የሰማይ ወፎች እንዲሁም በምድር ላይ የሚንቀሳቀሱ ሕያዋን ፍጡራንን ግዙ ብሎ ምን አላቸው? ባረካቸው። እግዚአብሔር ሰውን ፈጠረ፣ ወንድንም ሴትንም ፈጠረ፣ ባረካቸውም። ነገር ግን ሰው አልነበረም በኤደን ገነት ውስጥ የለም። በ physical realm ውስጥ ሰው አልነበረም በዛ moment።
ወንጌል ለዓለምና እሱም አድጎ ይኸው ለዚህ ደርሶ ብዙ ገጠር ነው church ኣችን ያለው። አዲስ አበባ ያለው አንድ አጥቢያ ነው። እግዚአብሔር አስፍቶናል።
አሜን።
አዎ ብዙዎችን ደርሰናል።
እንግዲህ ሌላ ቀን ደግሞ ፓስተር ኤልሻዳይን ደግሞ እስቲ ምን ትላለህ ብለን ደግሞ በሱ በኩል ያለውን ታሪክ ምስክርነት እናቀርባለን።
ጌታ ይባረክ። በጣም ጥሩ ነው። አዎ ከዚሁ ቢጀምር ጥሩ ነበረ።
አዎ።
አዎ እስር ቤት ሄዶ ባለፈው ቀረጻ አካሂዷል። የታሰርኩበት ሄዶ።
ኧረ በቃ ስለዚህ መሰክር
አዎ። በቃ ከዚሁ ይቀጥል እሱ።
እናገኘዋለን።
ምን አይተህ ነው በልልኝ።
እግዚአብሔር ይመስገን እዚህ ላይ መጥተሽ ምስክርነት ስለሰጠሽ በጣም ነው እናመሰግነው።
አሜን።
እግዚአብሔር ይባርክ።
አሜን አሜን። ተባረኩ።
ተመልካቾቻችን እስካሁን ስትከታተሉ የቆያችሁት የጂኤምኤም ቴሌቪዥን ሕያው ምስክር ፕሮግራም ነበረ። በዛሬው ምስክርነት እንግዲህ መጋቢ አትክልት ጥሩ ምስክርነት ሰጥታናለች። እግዚአብሔር ከፈቀደ ደግሞ የእሷን ራዕይ ተከትሎ ልጇም መጋቢ ኤልሻዳይ አበራ የምናገኘው ከሆነ ደግሞ እናቀርብላችኋለን። በተረፈ ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ ይህ ፕሮግራም ያመለጣችሁ ሰዎች GMM TV ኢትዮጵያ ብላችሁ በመግባት ዩቲዩብ ላይ ማግኘት ትችላላችሁ። በተረፈ ጻፉልን፣ ደውሉልን። ሰላም።